በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናምን ዘንድ አምነንም በስሙ ሕይወት ይሆንልን ዘንድ።
እንደምን ሰነበታችሁ ውድ ተመልካች አድማጮቻችን። ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ የውይይት ክፍለ ጊዜ ነው። ይህ የውይይት ክፍለ ጊዜ የዮሐንስ ወንጌል መጽሐፍን የምናጠናበት የውይይት ክፍለ ጊዜ ነው። የዮሐንስ ወንጌል ማጥናት ከጀመርን ብዙ ጊዜ ሆነናል። ዛሬ ምዕራፍ 7 ከቁጥር 37 ጀምረን እስከ 53 ያለውን እናጠናለን። የዛሬውን ርዕስ የሕይወት ውሃ ምንጭ የሚል ርዕስ ሰጥተነዋል። የሕይወት ውሃ ምንጭ። ይህንን ውይይት የምናዘጋጅላችሁ የፍኖተ ብራና አገልግሎት ነው። ፍኖተ ብራና ብዙ አገልግሎቶች አሉት። መጽሐፍቶችን ይተረጉማል፣ መጽሔቶችን ያዘጋጃል፣ እንዲህ ያሉ መንፈሳዊ ቪዲዮዎችንም ያዘጋጃል። ድረገጽም አለው። ድረገጹን ሄዳችሁ ማየት የምትፈልጉ www.giziew.org ብላችሁ ብትገቡ ከዚያ ታገኙናላችሁ። እንዳስቀመጥኩት ዛሬ የምንማረው ምዕራፍ 7 ከቁጥር 37 ጀምሮ እስከ 53 ያለውን ይሆናል። ትምህርቱን ከመጀመራችን ውይይቱን ከመጀመራችን በፊት ወንድማችን አያና ጸሎት ያደርግልን።
እንጸልይ። ሰማይና ምድርን በቃል የዘረጋ ሕያውና ዘላለማዊ አባት፣ በፊትህ ቃልን ለመማር ከእግር ስር ተሰብስበናል። መሰብሰባችንን ባርክ፣ በሚከታተሉንም በሙሉ ደግሞ እንድትባርክ ወደ እውነት ሁሉ እንድትመራን ለመነህ። በነገር ሁሉ ክበር በልጅ በኢየሱስ ስም አሜን።
እንግዲህ እንዳስቀመጥኩት ምዕራፍ 7 ከቁጥር 37 ጀምረን ነው የምናጠናው እስከ ምዕራፉ መጨረሻ ድረስ። የሰጠነው ርዕስ የሕይወት ውሃ ምንጭ ነው። የመግቢያ ጥቅሱን ዋና ጥቅስ አድርገን የወሰድነው ከዚሁ ከምዕራፍ 7 ቁጥር 38 እና 39 ይሆናል። እንዲህ ይነበባል። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህንን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ይላል። እንግዲህ ይሄ ንግግር ኢየሱስም የተናገረው ምዕራፍ 7 በአጠቃላይ የሆነው በዳስ በዓል ጊዜ ነበር። ያለፈውም ጊዜ ዳስ በዓል ምን እንደነበረ ተነጋግረናል። በበዓሉ ውስጥ የነበሩትንም ጉዳዮች በተለይ ከአይሁድ ሕዝቦች ጋር እንዴት እንደተነጋገረም አይተናል። ወንድሞቹም እንዳላመኑበት፣ የአይሁድ ሕዝቦችም መሪዎቹ እንዳላመኑበት፣ እንዳውም የሰጠነው ርዕስ የቅርብ ሩቅ የሚል ነበር። በዚሁ በበዓሉ ውስጥ ያለውን ንግግር ነው እንግዲህ በዚህ ምዕራፍ ላይ የምንቀጥለው። ምዕራፍ 8ም ምዕራፍ 9ን ይህንኑ በዚሁ በዓል ላይ የተደረገው ንግግር ይዞ ነው የሚቀጥለው። ለወደፊት እሱንም እናጠናለን። የመጀመሪያውን ሐሳብ ስንመለስ እስቲ በዳስ በዓል የሚከበሩ ዋና ዋና ጉዳዮች፣ ዋና ዋና ክስተቶች ምን ነበሩ የሚለውን እስቲ እናንሳና በእሱ እንደርደር።
በዳስ በዓል ጊዜ የሚተኮርባቸው የነበሩት የመብራት ጉዳይ፣ የውሃ ጉዳይ ዋና ተብሎ ትኩረት ይደረግባቸው የነበሩ አርዕስቶች ናቸው።
እና ለምን እንዴት ነው ከታሪካቸው ጋር ምን ግንኙነት አለው? እንዴት ነው በዚህ ላይ ትኩረት ሊያደርግ የቻለው ብለን ስንጠይቅ መጀመሪያ እስቲ የውሃውን ጉዳይ እንውሰደው፣ ውሃውን ጉዳይ እንመልከት። ይሄ ውሃ በምድረ በዳ ይጓዙ በነበረ ጊዜ ብዙ ትምህርት ሊያገኙበት የፈለገ ያገኙበት ትምህርት ጊዜ ነበር። ሲጓዙ ውሃ ጠምቷቸው የሚጠጡት ውሃ ጠፍቶ ልጆቻቸው፣ ሴቶቻቸው፣ ከብቶቻቸው ሁሉ ሊያልቁ ነው ብሎ ያጉረመረሙበት ጊዜ ነበር። ያን ጊዜ እግዚአብሔር ለሙሴ ተናግሮት ነበር። ቋጥኝ ውሃ እንደሚወጣ ቋጥኝ እንደምትናገረው ከሱ ውሃ ይወጣል ብሎ አዞ ስለነበር እንደታዘዘ አድርጎ ውሃ ወጥቶ ሰዎቹም ከብቶቹም የረኩበት ጊዜ ነበር። ይሄ መንፈሳዊ ውሃ ሲከተላቸው የነበረ አብሯቸው ይጓዝ የነበረ ክርስቶስ ነው ይላል ጳውሎስ። እና ስለ ክርስቶስ ለማስተማር ነው። እኒህ ሰዎች እኮ አሁን በትምህርት ቤት እኮ ነው ያሉ። በምድረ በዳ እየተጓዙ ነው እንጂ ትምህርት ቤት ነው። ትልቅ ትምህርት ቤት፣ የ40 ዓመት ትምህርት ቤት ስለ እምነት በበለጠ ከሁሉ በበለጠ ግን ስለ ክርስቶስ አዳኝነት ይህንን ሊያስተምራቸው የፈለግ ስለነበረ ውሃን ምሳሌ አድርጎ ነው ይጠቀም የነበረው። እርሳቸውም አብሯቸው ሲሄድ ከነበረው መንፈሳዊ ውሃ ጠጡ። እዚያ መንፈሳዊ መናም አብረው በሉ። ያም ይከተላቸው የነበረው መና ውሃውም ክርስቶስ ነበር ይላል። ስለዚህ ስለ እሱ ሊያስተምራቸው ሳለ ሲያስተምራቸው ሲፈልግ በውሃ ምሳሌ አድርጎ ስለ ክርስቶስ በሕይወታቸው ውስጥ ምን ያህል አስፈላጊ እንደሆነ ሊያስተምራቸው ይፈልጋል። ውሃ በጣም ከምንፈልጋቸው ነገሮች አንዱ እሱ ነው። ያለ ውሃ ብዙ መቆየት አንችልም። በአጭር ጊዜ ውስጥ ሞት ይመጣል እና ክርስቶስም እንደዚሁ የሕይወት ምንጭ መሆኑን ለማስተማር ይሄ በጣም ይጠቅማል፣ በጣም ይረዳቸዋል። ሌላው እዚህ ውስጥ ያስተማራቸው ስለ ብርሃን ነው። በዚህ በድንኳን በሚኖሩበት ጊዜ ኩራዝ ነገር ታስፈልጋለች፣ መብራት ታስፈልጋለች። አለበለዚያ ጨለማ ነው የሚሆነው፣ ትልቅ ጨለማ ነው የሚሆነው። ያ ጨለማ የሚወገድበት ብርሃን ያስፈልግ ስለነበረ አሁንም እንደገና ያንን ብርሃንም ስለ ብርሃኑ የሚያስተምራቸው ስለ ክርስቶስ በብርሃኑ አማካይነት ስለ ክርስቶስ ብርሃናችን ብሎ ሊያስተምራቸው ስለፈለገ ነው። እና ቅድም እንደተነበበው ይሄ ብርሃን ለእስራኤል ልጆች እግዚአብሔር የሰጣቸው ሲከተላቸው የነበረ ብርሃን፣ የማይለያቸው ብርሃን እንደነበረ ካስተማረ በኋላ አሁን ስለ ውሃው በሚያስተምርበት ጊዜ ደግሞ ያንን መንፈሳዊ ውሃ አብረው ጠጡ ነው የሚለው። ሁሉ ጠጡ ነው የሚለው። ያ መንፈሳዊ ውሃ ክርስቶስ ራሱ እንደነበረ ነው መጽሐፍ ቅዱስ የሚነግረን። ይህንን አላወቁም፣ ይህንን አላስተዋሉም ነበር፣ ይህን አልገባቸውም ነበር። አሁን እሱን ነው የሚያስተምራቸው ክርስቶስ የሕይወት ውሃ እንደሆነ፣ ክርስቶስ በሕይወታችን ውስጥ ከሌለ ሞት እንደሚቀበለን፣ ሞት እንደሚመጣ። እና ይሄ ምዕራፍ እንግዲህ አሁን የተባለው section ስለ ክርስቶስ ብርሃንነትና ስለ ክርስቶስ የሕይወት ውሃነት ያስተምረናል። ጨለማን የሚያስወግድ ብርሃን፣ ከአደጋ የሚያድን ብርሃን፣ መንገዱን የሚያሳይ ብርሃን። እሱ ከሌለ በጨለማ የሚሄድ ሁሉ ገደል ይገባል። እንደዚያ እንዳይሆን ብርሃናችን መሆኑን ለእነሱም ለእኛም እንድንረዳው ፈልጎ ነው ይህንን ትምህርት ያስተማረው።
ይህ ውሃ የሚያስገርመው እንግዲህ አስቀድሞ በኢሳያስም የተነገረ አንድ ቃል አለ እና ኢሳያስ ምዕራፍ 58 ቁጥር 11 ላይ እግዚአብሔርም ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል፣ አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ፣ ከድሮ ዘመን የፈረሱት ስፍራዎች ይሰራሉ እያለ ይቀጥላልና የሚያስገርመው የክርስቶስ የሕይወት ውሃነት እኛም ከኛም ደግሞ የሚፈልቅ አይነት አይነት ውሃ ነው። ማለት እኛ በደንብ ያንን ስንጠጣ፣ ያንን ስንጎነጭ፣ በህይወታችን ስናዋህደው ለሌሎችም የሚተርፍና በእኛም ደግሞ የሚሰራ አይነት ውሃ እንደሆነ እንማራለን።
ሁለቱ የውሃና የብርሃንን ነገር ስንመለከት ወደ ይሄ እንግዲህ ከብሉይ ኪዳን ጋር ካለው ትስስር አድርገን እንዴት እንደሚተሳሰሩ ወይም እንደሚገናኙ ስንመለከት በጣም የሚገርመው የእስራኤል ልጆች በቀን በምንድን ነበር የሚመራቸው? በደመና አምድ ነበር የሚመራቸው። በሌሊት ደግሞ በእሳት አምድ። ያ እሳት አምድ ጨለማውን ሁሉ ምን ያደርጋል? ያበራ ነበር እና በድፍረት እንዲራመዱ መንገዳቸውን እንዲገልጽላቸው ያደርግላቸዋል። እና ብርሃን አስፈላጊነቱ በጣም አለ የማይባል ነው። ብዙ ጥቅም አለው። በተለይ ደግሞ ከእግዚአብሔር ቃል ጋር በጣም ይነጻጸራል እና አሁን ፓስተር እንዳሉት በጨለማ ውስጥ በዚህ ኃጢአት በወደቀችበት ዓለም ውስጥ ባለንበት በዚህ ጊዜ ብርሃን ያስፈልገናል። የምን ብርሃን? የእግዚአብሔር ቃል ብርሃን። መዝሙር 119 105 ላይ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ብሎ ይናገራልና ልንራመድበት ካለን መራመድ ካለብን በእግዚአብሔር ሕግ ነው፣ በእግዚአብሔር ቃል ነው። ያ ነው ብርሃንን የሚያበራለን። ወዴት እንደምንሄድ እንኳን አናቅም ብሎ ይናገራል የእግዚአብሔር ቃል። እና ወዴት እንደምንሄድ ሊያመላክተን ካስፈለገ ሳይንስ ሊያመላክተን አይችልም። ሳይንስ ሁሉ የሚያጠናው ከኋላ ስለሆነው ነገር በሙሉ ነው። ግን የእግዚአብሔር ቃል የኋላውን ብቻ አይደለም። ኢሳያስ ላይ በጣም የሚገርም የሚናገረው ነገር አለ። ከኋላ ሆኜ የመጀመሪያ የነበረውን እናገራለሁ ይላልና አሚን ከመጀመሪያ ሆኜ መጨረሻ ሊሆን ያለውን ደግሞ እናገራለሁ ብሎ ይናገራልና የእግዚአብሔር ቃል በሁለቱም በሁሉም angle የሚያበራ እውቀት የሚሰጥ ብርሃን የሚሰጥ ነውና ልንራመድበት ሳንንገዳገድ በድፍረት ልንሄድበት የምንችል ነው። ውሃ ደግሞ ስንመለከት በበረሃ ውስጥ እየሄዱ ናቸው የእስራኤል ሰዎች። ስለዚህ ምን ያስፈልጋቸዋል? ውሃ ያስፈልጋቸዋል። በረሃ ውስጥ አንድ ሰው ሲመላለስ ከጥሙ ለመርካት የግድ ምን ያስፈልገዋል? የሚያረካው ነገር መኖር አለበት። ለስላሳ ሊሆን አይችልም። የተበረዘ ነገር ሊሆን አይችልም። ሊያረካ የሚችል ብቸኛና ብቸኛ ነገር ቢኖር ምንድነው? ውሃ ነው። ውሃ ብዙ ጥቅም አለው። እህሎችንም ምን ያደርጋል? ዘሮችን አብቅሎ ለፍሬያማ ሊያደርጋቸው የሚችል ነው እና ያ ደግሞ ቅድም በተነበበልን ጥቅስ ራሱ እንኳን ከመንፈስ ቅዱስ ጋር አያይዞታልና መንፈስ ቅዱስ በሕይወታችን ውስጥ ሲኖር ያ የእግዚአብሔር ቃል ምን ያደርጋል? ሕይወት እንዲኖረውና እንዲበቅል እንዲያብብ ያደርገዋልና የአንድን ሰው ሕይወት በትክክል ሊገልጽ ይችላል። እና ይህ በዓል ደግሞ የምስጋና በዓል ነው። በውሃና በመብራት ብቻም ሳይሆን ደግሞ እህል ከደረሰላቸው ዓመቱ ሙሉ ስለጠበቃቸው የሚያመሰግኑበት ጊዜ ነውና በእነዚህ ሁሉ ስትመለከት ትልቅ አስተምሮት እንዳለው ልንመለከት እንችላለን።
ክርስቶስ አዳኛችን ነው፣ አስተማሪ ነው፣ ፈዋሽ ነው። ብዙ ነገር ነው እሱ ለኛ። ግን እንዲያው ቀረብ ብዬ ህይወቱን ስመለከተው very practical፣ የእሱ አስተማሪነት practical፣ የሚያስተምረው ትምህርት ላም አለች በሰማይ ወተቷንም አላይ አይደለም። የሚያስተምረው ትምህርት በወቅቱ በጊዜው የሚፈለግ፣ በወቅቱ በጊዜው ሰዎች ሊያስተውሉት የሚችሉ፣ ሊማሩት የሚችሉ ነው። ይሄ ውሃ አሁን እኒህ ሰዎች በምድረ በዳ ነው የሚንከራተቱት። ውሃን የመሰለ ነገር ለነሱ ትልቅ ነገር የለም። በውሃ የሚመጣውን ትምህርት አይናቸውን ከፍተው ነው የሚቀበሉት፣ የሚያስተውሉት። ለምን? አይተውታል። ያለ ውሃ መኖር ማለት ምን እንደሆነ ችግሩ ይገባቸዋል። ውሃ ማግኘት ማለት ደግሞ ምን ማለት እንደሆነ ይገባቸዋል። ስለ ውሃ ሲናገር ሳለ እንደዚህ ነው። ስለ መብራት በሚናገርበት ጊዜ ያ መብራት እነዚህ በድንኳን የሚኖሩ ምን ያህል ያቺ መብራታቸው፣ ያቺ ኩራዛቸው ወይም ሻማቸው ምን ያህል important እንደሆነች ያውቋታል። ያቺ ብርሃን በጣም አስፈላጊ እንደሆነች። ስለዚህ መብራትን ተጠቀመ። ወደ ወንጌል ስንመጣ ሴቶች ተሰብስበው ሲያይ የእግዚአብሔር መንግስት እርሾ ትመስላለች፣ ሴት ወስዳ በዱቄት ውስጥ አስገብታ አቦካቸው ይላል። ያን ጊዜ ሴት ሁሉ በደንብ ነው የሚሰማ። አንድ የምታንቀላፋ ሴት ትኖራለች ብዬ አልገምትም። ስለዚህ በሚናገርበት ጊዜ እርሾ ምን ያህል እንደሚለውጥ ደግሞ እናውቃለን። አቃቂ በነበርሁ ጊዜ ስራቸው ዳቦ መጋገር የሆኑ ተማሪዎች ነበሩ እና እኒህ ልጆች የሚያቦኩበት ጊዜ የተወሰነ ነው። በዚያ ያቦኩታል። የሚጋግሩበት ጊዜም የተወሰነ ነው። ያንን የሚጋግሩበትን ጊዜ ከሳቱ ችግር ይመጣል። ትልቅ ችግር ነው የሚመጣ። እነዚህ ልጆች አንድ ቀን ስተውት ያቦኩበትንና የሚጋግሩበትን ጊዜ ስተውት ክፍት ሳረግ ክፍሉ በሙሉ በሊጥ ተሞልቶ ያ ሊጥ ሞልቶ ገንፍሎ መሬቱ እሱ ባዶ በቃው ባዶ ቀርቷል። ይሄ ኃይለኛ ነው። ያ እርሾ ይለውጣል። ክርስቶስ ይህንን ምሳሌ ተጠቀመና ሁሉ አስተዋለው። የእግዚአብሔር መንግስት እንደ እርሾ ናት፣ ወደ ሰው ስትገባ ትለውጣለች ብሎ ነው ያስተማራቸው። እና ይሄ ለሴቶቹ ነው። ደግሞ ነጋዴዎች ነበሩ። ከዚያ የእግዚአብሔር መንግስት እንቁ ትመስላለች፣ ዋጋዋ የከበረ እንቁ። ለእነዚህ ለገበሬዎች ደግሞ ያችን እንቁ አንድ ሰው እርሻ ሲያርስ የሰው እርሻ ነው፣ እዚያ ውስጥ ተቀብራ ያገኛታል፣ አይቷታል። ነገር ግን ያችን ነገር ደግሞ ለማግኘት መንገድ መፈለግ አለበት። ምን አደረገ? ሄደና ያለውን ሁሉ ሽጦ እርሻውን ገዛው። ያለውን ሁሉ ሸጠ፣ ገዛው። ያውቃላ እዚያ ውስጥ ያለችው ነገር ብትገኝ ምን ያህል እንደምጠቅመው ስለሚያውቅ ያለውን ሁሉ ሸጠ ይላል። ያንም እንደዚያ አስተማራቸው። ይሄ ገበሬው እነሆ ዘሪ ሊዘራ ወጣ። ሲዘራ አንዱ በእሾህ ላይ፣ አንዱ በመንገድ ላይ፣ አንዱ በመልካም ምድር፣ አንዱ በቋጥኝ ወደቀ። እና ይህንን የምናገረው ምንድነው? ክርስቶስ የዛሬውን ትምህርታችን ይህንን ባስተማረበት ጊዜ ሰዎች በሚገባቸው በሚያስተውሉት ለነሱ meaning ባለው መንገድ አድርጎ ነበር የሚያስተምረው። እኛም ይህንን እሱን መማር ይገባል። ስንሰብክ እኛ ዛሬ እንደዚያ ነው ማድረግ የሚገባን፣ ለህዝቡ የሚጠቅም አሁን ላለው ህዝብ።
በጣም ጥሩ። ስለዚህ አሁን እንግዲህ የውሃውን ተምሳሌነት ተናግራችኋል። ግን ትንሽ ለመጨመር ያህል የውሃውና እዚህ አሁን ያነበብኩት ጥቅስ ራሱ ከመንፈስ ቅዱስ መውረድ ጋር ያያይዘዋል እና እሱም ላይ ትንሽ የተወሰነ ነገር ብትሉ ደስ ይለኛል።
እንግዲህ የታሪኩንም ደግሞ አንድ ይሄ አውድም መርሳት የለብንም። ባለፈው ሳምንትም እንዳጠና ነው መጀመሪያ ህዝቡ በጣም የተለያየ አይነት ሀሳብ ነበረው። ይሄ ማን ነው ይሄ መሲህ የሚል ብዙ ጥያቄ ነበረው። ክርስቶስም ይመጣል አይመጣልም ጥያቄ ነበር። በዛ መሃል ነው እንግዲህ ክርስቶስ በስውር መጣ። ከዛ በስውር መምጣት ብቻ ሳይሆን የዚህ በዓል የመጨረሻ ቀን ላይ ተነስቶ በኃይል እንዲያውም በታላቅ ቃል ነው የሚለውና ጮሆ ነው የነገራቸው። በቃ ማንም የተጠማ ቢኖር ወደ እኔ ይምጣ። እና እነዚህ ህዝቦች ከተለያየ ቦታ የተሰበሰቡ አይሁዳውያን ይሄንን በዓል ለማክበር ነበር። ግን ውስጣቸው በጣም ጥማት ነበር። ይሄ መንፈሳዊ ነገራቸውን ያረካው ነገር አልነበረም። እና አንዳንዴ ይሄ በዓላቱም ትክክለኛ ትርጉማቸውን አተውት ነበር። እንደዚሁ በቃ በዓል ስለሆነ የአንድነት ጊዜ ስለሆነ አይነትም ነበረ። ነገር ግን ክርስቶስ በዛ ቦታ ተገኝቶ እውነተኛ እርካታ የሚገኘው በሱ ብቻ እንደሆነ፣ እውነተኛ ደስታ የሚገኘው በሱ ብቻ እንደሆነ እየነገራቸው ነበር። ከዛም ጋር ተያይዞ ደግሞ በእኔ የሚያምን ይላል መጽሐፍ እንዳለ ልክ የሕይወት ውሃ ከሆዱ ይፈልቃል ብሎ ጮኸና መንፈስ ቅዱስን በመጨረሻ ክርስቶስ ከከበረ በኋላ ይላል ክርስቶስ ከተሰቀለ በኋላ በሱ ለሚያምኑት ሁሉ መንፈስ ቅዱስ እንደወረደና ያ በክርስቶስ የነበረው ኃይል ያ በረከት ለሌሎች ሁሉ በዛ በአማኞቹ ደግሞ በኩል አድርጎ እንደደረሰም እንመለከታለን።
ሌላው አሁን ባለፈው ትምህርታችን ስናጠና እንደነበረ ከቃሉ ጋር በጣም ፈሪሳውያንና በዛ ጊዜ የነበሩት የሃይማኖት መሪዎች ቃሉ እውቀት ነበራቸው፣ ግን ወደ እውነት ሊደርሱ አልቻሉም ነበረ። የቅርብ ሩቅ ነበሩ፣ even ወንድሞቹም ጭምር እና ቃሉን ያውቃሉ፣ ግን ወደ እውነት ሊደርሱ ያልቻሉበት ሁኔታ ነበር እና በስድስተኛው ጥናት ስድስተኛው ምዕራፍ 6 ላይ ስናጠና መንፈስ ቅዱስ እግዚአብሔር ካልሳበው በስተቀር ብሎ የሚናገርበት ቦታ አለ እና ቃሉ ብቻ በሕይወታችን ቢኖር ትልቅ ያልተገባ ነገር ሊፈጠር ይችላል። ግን መንፈስ ቅዱስም በውስጣችን ሊተረጉምልን ያስፈልጋል እና እሱን ደግሞ ከውሃ ጋር መስሎታል። ውሃ በምድረ በዳ ውስጥ በጣም እንቁ ስጦታ እንደሆነ ሁሉ መንፈስ ቅዱስም በዚህ ጊዜ እንቁ ስጦታ ነው። ክርስቶስ ከከበረ በኋላ ወደ እውነት ሁሉ ይመራችኋል እኮ ነው ቃል የተገባልን እና እንቁ የሆነ ስጦታ ነው። ከእንቁም በላይ ነው። Actually እንቁ ብቻ ሳይሆን ከእንቁም በላይ የሆነ ስጦታ ነው እና ምክንያቱም ቃሉም ብቻ ሳይሆን በመንፈስ እንዲዋሃደን ከህይወታችን ጋርና እንድንመላለስበትም ሊያደርገን የሚችል ነው እና መንፈስ ቅዱስ ካላለን በስተቀር፣ መንፈስ ቅዱስ ካልገለጠልና ካልመራን በስተቀር ቃሉ እንደውም ጳውሎስ ሲናገር ሳለ ቃሉ ይገላል ብሎ ይናገራልና ግን መንፈስ ግን ህይወትን ይሰጣል ብሎ ይናገራልና ህይወትን የሚሰጥ መንፈስም ያስፈልጋል።
ክርስቶስ ለሳምራዊት ሴት ያስተማረው ትምህርት በዮሐንስ ወንጌል ምዕራፍ 4 የሚገኘው እሱ ጥሩ ማብራሪያ ነው። ለዚህ አነጋገር ጥሩ መግለጫ ነው። ይቺ ሴት ችግሯ፣ ዋናው ችግሯ ውሃ ነበር። ውሃ ልትቀዳ ስትመጣ ሳለ ሁኔታዋ አይስማማትም ነበር። ሰዎች ሁሉ ጣታቸውን የሚቀስሩባት ሴት ነበረች። መከራ ነበር ሁልጊዜ። ብቻዋን ነው ወደዚያ ወደ ውሃ የመጣችውም የሚላል መጽሐፍ ይነግረናል። እና ስለ እሷ እውነትን ለማስተማር ሲፈልግ እሷን በሚነካ ነገር፣ እሷን በሚመለከት ነገር ነው የጀመረው፣ በውሃ። ያን ጊዜ እሷ በአንድ ጊዜ ነው እኮ የነቃችው። በአንድ ጊዜ ኧረ ስጠኝ፣ ያችን ውሃ ስጠኝ፣ ሁለተኛ ወደዚች እንዳልመጣ የሚያደርግ ውሃ ስጠኝ፣ ወዲያው ነቃች። ያችን አስጠግቶ ሊያስተምራት የነበረው የመንፈስ ቅዱስን ውሃነት፣ መንፈስ ቅዱስ እንደ ውሃ በሰዎች ሲገባ ምን ሊያደርግ እንደሚችል ያንን ነው ያስተማራቸው። አስተማራት። በኋላም አምና በእሱ አማካይነት፣ በመንፈስ ቅዱስ አማካይነት ክርስቶስ ተሰብኮላት ከወደ ውስጧ ገብቶ ተቀበለችው እና አመነች። እና የዚህ የዛሬው ትምህርታችንም ከዚያ ጋር የተያያዘ ነው። ክርስቶስ በእሱ የሚያምኑ ሰዎች የመንፈሳዊ ውሃ ከውስጣቸው ይመነጫል ነው የሚለው፣ ይፈልቃል። የሚፈለፍል ውሃ ከሰው ውስጥ ይወጣል፣ የመንፈስ ውሃ ብሎ ነው ያስተማራቸውና ለእነሱ ጥሩ መግለጫ ነው፣ ጥሩ ማስተማሪያ ነው። እኛም ይህንን ብንጠቀምበት የበለጠ የምንሰብከውን ስብከት፣ የምናስተምረውን ትምህርት የሚሰሙን ሰዎች ሊያስተውሉት ይችላሉ፣ ሊድኑበት ይችላሉ።
በጣም ጥሩ። እንግዲህ ቅድም እንዳነሳኸው ይህንን ጮክ ብሎ ተናገረ ነው የሚለው። በዛ የሚቀጥለው ጥቅስ ከዚህ ምዕራፍ ውስጥ ከሚገኙ ደስ ከሚሉ አረፍተ ነገሮች አንዱ ተብሎ ቢመደብ፣ ምክንያቱም ምን ይላል? አያሌ ሰዎች አመኑበት ከዚህ ንግግር በኋላ። አንድ ደስ ይላል ያልኩበት ምክንያት ምንድን ነው? ብዙ ጊዜ ተአምር ወይ ምልክት ሲኖር ነው አመኑበት የሚባለው። ይሄ ግን ከንግግሩ በኋላ ነው እና አያሌ ሰዎች አመኑበት። ወዲያው ግን ደግሞ እንደው ክርስቶስ ነው ይሄ ነው ሲሉ፣ ሌሎች ደግሞ እንዴት ክርስቶስ ይሄ ሊሆን ይችላል? ከገሊላ እኮ ክርስቶስ አይመጣም የሚል ደግሞ ክርክርም ተነሳ። አሁን እንግዲህ ሁለት ጥያቄ ነው የምጠይቃችሁ እዚህ ላይ። አንደኛ በእውነት ያኔ የነበሩ ሕዝቦች መጽሐፍም ያነበቡ ያላነበቡ፣ ያለፈውም ጊዜ እንዳነሳ ነው፣ ክርስቶስን በማየትና በመስማት ብቻ ግልጽ በቂ በቂ መረጃ አላቸው ለማመን ይቻል ነበር? አንደኛው ጥያቄ ሲሆን፣ ሁለተኛ ደግሞ ከገሊላ የሚሉት እኮ መረጃ አላቸው እነሱ። ቅድም ማለት ደጋግመን ያነሳ ነው ያለፈው ሳምንት ስናነሳ ሚክያስ 5 ላይ ስናነሳ ከቤተልሔም ይወለዳል ነው። እሱ ደግሞ ከገሊላ ነው። እነሱ በሚያውቁት መረጃ የመጣው ከገሊላ ነው። እና ቢጠራጠሩስ ልክ አይደሉም ወይ ነው እንግዲህ ሁለት ጥያቄ መልሱልኝ።
ክርስቶስ ልክ ይሄ ታሪኩንም ስናጠናው በወንጌልም እንደተጻፈልን የተወለደው በቤተልሔም ነበር ከይሁዳ። ነገር ግን ያው ያደገበቱ ነው ገሊላ።
ነገር ግን ልክ እንዳልከው የመጀመሪያውም ጥያቄ በደንብ ለመንካት በቂ ነበረ። ክርስቶስ የሚያደርገውን ነገር አይተህ፣ የሚናገረውን ነገር አይተህ፣ ከዛ ባለፈውም ሳምንት ደጋግመን ስናነሳ እንደነበረው በቅን ልቦና ከፈለግከው ከማን እንደሆነ ያንን ለማስተዋል ቀላል ነው። ምክንያቱም ክርስቶስም ሲናገር ባለፈው ሳምንት እንዳነሳ ነው እዚህ ዮሐንስ ምዕራፍ 7 ቁጥር 17 ላይ ትምህርቴስ ከላከኝ ነው እንጂ ከኔ አይደለም፣ ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ቢሆን ያውቃል ይላልና በሚያደርገው ነገር ሊያውቁ ይችሉ ነበር። ነገር ግን እዛ ላይ ከማተኮር ይልቅ ይሄ ማን ነው፣ ከየት ነው የመጣው፣ እነማን ተቀበሉት የሚሉ ሌሎች ጥያቄዎች ማንሳት ጀመሩና እሱ ነው ማለት መሰናክል የሆነባቸው፣ የሚያደርገውን ነገር ሳይሆን ከየት መጣ። ከዛ በኋላም ደግሞ እንደገና ይጠይቃሉ እኮ እንዴ ከአለቆችና ከፈሪሳውያን እኮ በሱ ያመኑ የሉም፣ ስለዚህ እንዴት እናምንበታለን ብለው ሌሎቹም ይጠይቃሉና እንደዚህ አይነት ጥያቄዎች በእውነት በትክክለኛ አይነት argument አይደሉም። ወይም እሱ የሚለውን ነው እንጂ ማየት፣ እሱ የሚሰራውን ነው እንጂ መመርመር በትክክለኛ በቃሉ ያለባቸው፣ በእንደዛ አይነት አካሄድ መሄድ እውነቱን እንድንስት ያደርገናል።
ከገሊላ መጣ ለሚለው ያው በቂ መልስ ተሰጥቶበታል። የተወለደበት ቤተልሔም ነው። ግን እነሱ የመሰላቸው ውልደቱም እድገቱም ከገሊላ ነበር የመሰላቸው።
ቢመስላቸው ያው እንግዲህ አሁን አንተ የምትኖረው ቦሌ ሚካኤል ነው፣ የተወለድከው ፍልውሃ ሊሆን ይችላል። እና እኔ ሳይህ ሳውቅህ የቦሌ ሚካኤል ልጅ ነው እንጂ የምልህ ስለ ፍልውሃ በምን አውቃለሁ?
ያ አንዱ ትልቁ ባለፈው ሳምንት ጥናታችን ላይ የነበረው ነጥብ ምንድን ነበረ? ቅድም የተነሳው ቅንነት የሚባል ነገር አለ። በቅንነት መጥተው ጠይቀውት ቢሆን፣ ቤተሰቡን ጠይቀው ቢሆን ኖሮ ውልደቱ ከየት እንደሆነ በቀላሉ መረዳት ይችሉ ነበር። ግን ያደገበትን ብቻ በማየት አይ ይሄ ተሞልቷል እኮ ባለፈው ሳምንትም አጥንተናል። በትዕቢት ተሞልተው እነሱ እንዴት አድርገው ዝቅ ብሎ ሄደው ይጠይቁ? ትዕቢት ከውርደት ትቀድማለች ብሎ ይናገራል የእግዚአብሔር ቃልና ከባድ ነው። ራስን ዝቅ አድርጎ ሄዶ መጠየቅና መረዳት ሲቻል ግን ያው አላደረጉትም። ባለማድረጋቸው አላወቁም፣ እንደውም ሳቱ እና ለመሳሳታቸው ምክንያት ሲሆን እንመለከታለንና ትህትናና ቅንነት በእግዚአብሔር በሚሰራቸው ሰዎች ላይ ትልቅ ባህሪ እንደሆኑ ልንገነዘብ እንችላለን ማለት ነው።
በባለፈው ሳምንትም ስናነሳ እውነት የተለያዩ angle ኦች፣ ገጽታዎች እንዳሉት እያነሳን ነበርና ይሄንን ሰው የሚያውቁት ከናዝሬት ከገሊላ ነው። ግን እሱ አይደለም ሙሉ ታሪኩ እኮ እሱ አይደለም። እነሱ ያላወቁት ይሄ ዝርዝር ከኋላ ሄደው ዮሴፍና ማርያም ኖረው እነሱን ቢጠይቋቸው ዮሴፍ ኖሮ የሚያውቁት የሚረዱት ነገር ነበር። ግን እነሱን ክፍተቶች በራሳቸው ሞሏቸው እና እሱም ባለፈውም ሳምንት ስናጠና እንዳልነው አንዳንዴ መጽሐፍ ቅዱስን ለመረዳት ከኔ ተሞልተን መምጣት የለብንም፣ ወይም እውነቱን ለማስተዋል ተሞልተን ከመጣን ምንም የምንጨምረው ነገር የለም። ግን እዚህ ጋም ክርስቶስ ማን እንደሆነ ከየት እንደመጣ ምን የሚያውቁ መስሏቸው ነበር፣ ግን ምንም አያውቁም። ምክንያቱም ሲጀምር ክርስቶስ እኮ ራሱ የመጣው ከሰማይ ነው፣ ከላይ ከአብ ዘንድ ተልኮ። እሱን ሊያስተውሉ አልቻሉም፣ ሊያስተውሉም አይችሉም። ምክንያቱም ለነሱ ከማስተዋል በላይ ነው እና እንዳልነውም በቅንነት ራስን ዝቅ በማድረግ ቢቀርቡ ኖሮ እድል ይኖራቸው ነበር እሱን ለመረዳት። ግን በቃ እንደ ይሄማ ከየት እንደሆነ እናውቃለን ብለው ቀረቡ፣ ግን አላወቁም ነበረ።
አነጋገራቸው የአለማወቅ የድንቁርና ንግግር ነው፣ የአዋቂ ንግግር አይደለም። እዚህ ላይ ነው እንግዲህ ብዙ ችግር ያለ ለሌሎችም ሰዎች። የምንናገረው ነገር በእውነት ላይ የተመሰረተ መሆን አለበት። በእውቀት ላይ የተመሰረተ መሆን አለበት። በእውነትና በእውቀት ላይ የተመሰረተ ካልሆነ ራሳችን ተሳስተን ሌሎችንም እናሳስታለን። ፈሪሳውያን ይሄ ነው ትልቁ ችግራቸው። ፈሪሳውያን ራሳቸው ብቻ አልተሳሳቱም፣ ህዝቡንም በስህተት መንገድ መርተውታል እና አበላሽተውታል። አንዳንዶች እኮ ወጥተው ለምሳሌ በዛሬው ትምህርታችን የሚናገራል ኒቆዲሞስን ሕጋችን ይፈቅዳል እንዴ? እንደ አንድ ሰው ቀርቦ ሳይጠየቅ ሳይመረመር የሚናገረውና የሚያምነው ነገር እውነት ነው አይደለም ብሎ ሳይባል እንዴት ይፈረድበታል? በሌለ እስቲ አንተ ራስህ መጽሐፍ ተመልከት፣ ከገሊላ እንዲህ ያለ ሰው ይወጣ እንደሆነ። የእነሱ አባባል ጋን የሞላ ጭልፋ ያክል ነው። ምንም ሊጨምሩ አይችሉም፣ ሞልተዋል። ስለዚህ ማንም ሊያስተምራቸው አይችልም። መፍሰስ ነው፣ ይፈሳል። ያን ችግራቸው ነው።
ጥሩ፣ እንግዲህ ይህንንም ሀሳብ ደግመን እናነሳዋለን። እረፍት ከማድረጋችን በፊት አንድ ጥያቄ ላንሳና ስንመለስ እናነሳዋለን። ሎሌዎቹ ተልከው ነበር ቀደም ብለው፣ እንግዲህ ሊገሉት ይፈልጋሉ እንዴት ዝም አሉት የሚባል ክርክር ነበር። ከዛ ተመልሰው መጡና ሳይዙት መጡ እና ፈሪሳውያኖቹ ራሳቸው ለምን ሳትይዙት መጣችሁ ብለው ይጠይቋቸዋልና ለምን ሳይዙት መጡ፣ ምን ቢያዩ ነው የሚለው የማነሳው ጥያቄ ነው። እንግዲህ ይህንን አነሳለሁ። አሁን እረፍት እናደርጋለን። ከእረፍት ስንመለስ ይህንን ጥያቄ አነሳለሁ።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናምን ዘንድ አምነንም በስሙ ሕይወት ይሆንልን ዘንድ።
አድማጮቻችን እንግዲህ ከእረፍት በፊት ያነሳነው በእውነት ኢየሱስ ማን እንደሆነ ማወቅ ይቻላል ወይ በቅንነት ምንቀርበው የሚል ሀሳብም ተነጋግረናል። በስተመጨረሻም ደግሞ ሎሌዎቹ ተልከው የተናገሩትን ንግግር ተናግሬ ነበር። ይዛችሁት ነው ተብለው እንኳን ይዘው ሊመጡ አረ እንደሱ የሚናገር የለም አሉ እና ይሄ ምን ይነግረናል የሚል ሀሳብ አንስቼ ነበር። እሱን እናንሳ።
መጀመሪያ ስትሰማው ንግግሩ ከጥያቄው ጋር ግንኙነት ያለው አይመስልም። ሄዳችሁ ይዛችሁ ዘበኞች ናቸው እኮ፣ ሂዱና ይዛችሁት ነው አስራችሁ አምጡ ነው። እነዚህ ሰዎች መጥተው ባዶ እጃቸውን መጡ። ቤት አለ፣ ለምን አላመጣችሁትም? ለምን ያላመጣንበት ምክንያት ይሄ ነው አሉ። በዚያ ፈንታ ምን አሉ? ማንም እንደሱ ተናግሮ አያውቅም። ምን ግንኙነት አለው? ማንም እንደሱ ተናግሮ አያውቅም። ነገሩ ግን ቀረብ ብለን ስናየው ምን ማለታቸው ነው? እናንተ ከሳችሁታል፣ ተከሶ ነው እንድናመጣው የተጠየቅነ፣ እንዲፈረድበት ነው፣ የስህተት ትምህርት እያስተማረ ነው ብላችሁ ነው። እኛ ግን ሄደን ስንሰማው እናንተ የምትሉትን አይደለም። እሱ ጎበዝ አስተማሪ፣ ጥሩ አስተማሪ፣ ሰው ሁሉ ወደ እሱ የሚያዳምጥ ግልጥ ብሎ የሚሄድ የሚሰማው እንዲህ ያለ አስተማሪ፣ ማንም አስተማሪ እንዲህ አልተናገረም። ስለ እያንዳንዳችን እንዲህ ያለ ነገር ቢመሰከርልን እንዴት ጥሩ ነበር። በአስተማሪነታችን ወይም በሰባኪነታችን ማንም እንደሱ አይናገርም። ይቻላል። የሚቻለው ደግሞ ከሱ ጋር የተዋወቅን እንደሆነ፣ ከሱ ጋር የተዋወቅን ከሆነ፣ እሱ ሕይወት በሕይወታችን ውስጥ ከገባ፣ እሱን ከመሰልነ ስለ እሱ መናገር ይቻላል። እኒህ ሰዎች አዩ፣ ሰሙ፣ ተለወጡ፣ ተለውጠዋል። አስተሳሰባቸው ተለውጧል። መጀመሪያ የሰሙት ወንጀለኛ ነው፣ ጥፋተኛ ነው፣ ይዛችሁት ኑ ነው። አሁን እንደው ሲሰሙ ሳለ ግን ወንጀለኛና ጥፋተኛ መሆን ይቅርና ማንም ሰው እንደሱ ተናግሮ አያውቅም። የሰው ሰው ነው፣ ሊቅ ነው፣ ምሁር ነው፣ ጠቢብ ነው።
በእውቀት የተሞላ፣ በጥበብ የተሞላ፣ በመንፈስ የተሞላ ነው። እናንተም ብትሄዱ ብታዩት እንደዚህ ነው የምትሉ ትመሰክሩ ነበር። እኛ ግን ተምረን መተናል። ይሄ ነው የተማርነው። እሱ የሚታሰር ሰው አይደለም። በአጭሩ ነገራችሁ የሚታሰር ሰው አይደለም፣ ወንጀለኛ አይደለም፣ ጥሩ ሰው ነው።
ይሄ ንግግር ማለት እኩያ ደረጃ ባሉ ሰዎች ቢሆን የተነገረው ምናልባት እንዲሁ ልናልፈው እንችላለን። ግን ሎሌዎች ናቸው፣ ለአለቆቻቸው ለላኳቸው ለበላዮቻቸው ነው እንደዚህ እያሉ የነበረውና ምን ያህል በቃ ትልቅ ነገር ቢያዩ እንደሆነ የሚለው ነገር ያስገርመኛል። እና የሚናገረውም ነገር ደግሞ ክርስቶስ ይሄ ክሌም ያደረገውም ነገር በጣም ትልቅ ነበረ። ምክንያቱም እነሱ ከሰሙት ለየት ያለ ነው። እኔ ነኝ እያላቸው ነው። ለዛ ሁሉ መፍትሄ የህይወት ውሃ እኔ ነኝ እያላቸው ነበርና እሱም ራሱ አስገርሟቸው ነበር።
ሌላው እነዚህ ጠባቂዎች የተባሉ ምናልባት የሮም ወታደሮች ሊሆኑ ይችላሉ እና ወይም ደግሞ ያው የቤተ መቅደስም ጠባቂዎች ሊሆኑ ይችላሉ።
የቤተ መቅደስ ሳይሆኑ አይቀሩም።
ሳይሆኑ አይቀሩም። ግን ያው ምናልባት የሮም ጠባቂዎች ከሆኑ ግን ስለ እግዚአብሔር የሚያውቁት ነገር የለም እና የቤተ መቅደስ ጠባቂዎች ከሆኑ ምናልባት የሚያውቁት ነገር ሊኖር ይችላል ከቤተ መቅደስ ጋር በተያያዘ። እና ግን አንድ ነገር በመጽሐፍ ቅዱሳችን የሚናገር ነገር አለ። ቃለ ሕፃናትን ጠቢባን ያደርጋል የሚል ቃል አለ እና ይሄ ሕፃናትን የሚለውን ሲተረጉመው በሌላ ትርጉም አላዋቂዎችን ወይም ደግሞ ትንሽ እውቀት ያላቸውን ጠቢብ ያደርጋል ብሎ ይናገራል። እና እነዚህ ጠባቂዎች ምንኛ እውቀት አግኝተው እንደሄዱ ልብ ልንል ያስፈልጋል ማለት ነው። ምክንያቱም ባለፈው ትምህርታችን እንዳጠና ነው ምን ብለን ነበረ አስቀምጠን የሄድን የነበረው? አንድ ሕፃን ቢያነበው ከሌላ መጽሐፍ ያነበብኩት ነው ይሄ ነገር ቢያነበው ይሄ መጽሐፍ ቅዱስ ሊያስተውለው የሚችል መጽሐፍ ነው ብለናል። እንግዲህ እነዚህ ጠባቂ የተባሉት ክርስቶስን በንግግሩ ብቻ ምን አድርገውታል? መሲህ እንደሆነ አስተውለውታል። ተራ ንግግር እንዳልሆነ አስተውለውታል። ከእግዚአብሔር እንደተላከ አስተውለውታል። እንደዚህ አይነት ሰው ተናግሮ የሚያቅም የለም ብለው ደምደሞ ነው የሄዱትና ላለማወቅ ራስህን ካልዘጋ በስተቀር ክፍት እንደነበረ ለማወቅ እድል እንደነበረ የሚያመላክት ትልቅ ትምህርት ከዚህ ላይ እናገኛለን ማለት ነው።
የመጀመሪያውንም ጥያቄ መለስክልኝ ማለት ነው። በእውነት በቅን ከሰማኸው ምክንያት የለህም ላለማመን፣ ማመን ነው ያለብህ የሚለውን ነው። ምክንያቱም እነዚህ በዝቅተኛ የሆኑት እንግዲህ እነዛ መምህራን ናቸው፣ መሪዎች ናቸው። እነዚህ ግን ተላላኪ ናቸው። ተላላኪዎቹ ራሳቸው ገባቸው መምህራኖቹ የሳቱት እና ግልጽ ነበር ለማለት ይቻላል ማለት ነው። ጥሩ ግን ምን ብለው መለሱ? አሁን እንደገና የፈሪሳውያን መልስ የሚገርም መልስ ነው። እስቲ የመለሱትን ደግሞ እናንሳ።
እንዴ ከትልልቆቹ ከፈሪሳውያን ማን በሱ አምኗል ብለው ይጠይቋቸዋል። ከአለቆች ወይስ ከፈሪሳውያን? ቁጥር 48 ላይ ያመነ ማን አለ? ደግሞ እናንተም ልስቱ ነው እንዴ ብለው ይጠይቋቸዋል። እና እይታቸውን ወዲያው ሌሎች ሰዎች መመዘኛ አድርገው ያቀርባሉ። እነዛ ትልልቅ የሚባሉ ሰዎች መቼ አመኑ? እናንተ እንዴት ታምናላችሁ እነሱ ሳያምኑ ብለው ይጠይቋቸዋል።
ይሄ ጥሩ መልስ ነው ታዲያ።
በምንም መመዘኛ ትክክል አይደለም። ምክንያቱም እውነትን መመዘን ያለብን ከራሱ ከእውነት ከራሱ አንጻር ነው እንጂ ማን አምኖታል፣ ማን አላመነውም፣ ማን ተቀብሎታል፣ አልተቀበለውም የሚለው መመዘኛ ሊሆን አይችልም። በራሱ ከዚህ በፊትም ስናጠና እንደነበረው በቃሉ በእግዚአብሔር ቃል ነው እንጂ መመዘን ያለብን እነንትና ተቀብለውታል አልተቀበሉትም የሚለው መመዘኛ ሊሆን አይችልም።
እነዛ ሰዎች ግን ትላልቅ ሰዎች ከሆኑስ እንዴ አንዳንዴ በጣም የምታከብራቸው ትላልቅ ሰዎች አንተ ነገሩን ስትመረምረው አድካሚ ሊሆን ይችላል እና እነሱ ካመኑበት በእነሱ መነዳት ሰው አይሻልም?
በአቋራጭ ወደ እውነቱ መድረስ ማለት ነው።
ግን በአቋራጭ አይደለም እግዚአብሔር የሚያዳነን። በቃ በአቋራጭ ማዳን ቢችል ኖሮ ሕጉን አንስቶ በቃ እናንተ እንደፈለጋችሁ ሁኑ ግን አድኛችኋለሁ ብሎ ማለት ይችል ነበረ። ግን አቋራጭ እንደማይጠቅም ክርስቶስ ኢየሱስ የግል አዳኝ እንደሆነ መጽሐፍ ቅዱሳችን ይናገራልና ግን በዚህ ላይ ያለኝ ሀሳብ እውነት የሆነ ቦታ ያነበብኩ መሰለኝ፣ ይህን ስትገለበጠው፣ ይህን ታሪክ ስትገለበጠው እውነት ታዋቂ አይደለችም። በብዙ ሰዎች "Truth is not popular" የሚባል አባባል አለ በእንግሊዝኛው። ስትመልሰው እንዴት ነው የሚሆነው?
በቃ የምትወደድ
የምትወደድ አይደለችም። በብዙዎች ተጨብጭቦላት እንትን የምትል አይደለችም። ግን እነሱ ብዙዎች ያጨበጨቡለትን ነው የፈለጉት እንጂ እውነቱን አይደለም የፈለጉት። ብዙዎች ተከትለው የሚሄዱት ግን ምናልባት እኮ ጥፋት ሊሆን ይችላል። መወሰን ያለብን በግል እንጂ በጋራ አይደለም። ደህንነት ሁል ጊዜ በግል እንጂ የጋራ ደህንነት ብሎ የለም። ምክንያቱም ክርስቶስ ለደህንነት ሲመጣ ሳለ አንድያ ልጁን የሰጠው አንድ ሰው እንኳን ቢበድል ለዛ ሰው መጥቶ ይሞት ነበር።
ይሄ እኒህ ሰዎች ክርስቶስን ሰምተውታል፣ ሲናገር ሰምተዋል፣ ያውቃሉ የእሱን ንግግር እነዚህ ፈሪሳውያን እና ሌሎችም። እነዚህም ደግሞ እነዚህ ያልተማሩ ዘበኞች እነሱም ሰምተዋል፣ ሁለቱም ሰምተዋል። ከሰሙ በኋላ ግን አስተያየታቸው የተለያየ ነው። እነዚህ አዋቂ ነን ተምረናል የሚሉት እሱ እንዳልተማረ፣ ያልተማረ፣ የማያውቅ፣ የተሳሳተ ነው። እነዚያ ግን የሚገርመው እነዚህ ያልተማሩ የተባሉ ዘበኞቹ እነሱ ግን የሚናገሩት ኧረ ጎበዝ ነው፣ ጥሩ አስተማሪ ነው። ምንድን ነው ልዩነት ያመጣው? እንዴት ነው ይሄንን እኒህ ያልተማሩ ሰዎች ዘበኞች ሲደርሱበት ማን እንደሆነ ሲያውቁት እነዚያ ሳያውቁት የቀሩት ለምንድን ነው? ለምን ነው እነዚህ የቀሩት ሰዎች ክርስቶስ ማን እንደሆነ ያልተረዱት? ምንድን ነው ምክንያቱ? ምክንያቱ አንድ ብቻ ነው። የሞላ ጋን ጭልፋ አያክልም። እና እሱ በራሳቸው ትምህርት የተሞሉ ሰዎች ናቸው። አውቃታለሁ ባይ ናቸው። እኔ ከተማርኩባት ትምህርት ቤት ካልተማረ፣ እኔ መምህር ገማልኤል ካላስተማረ ይሄ የተማረ አይባልም። የዚህ አይነት ነው። ግን የእግዚአብሔር መንፈስ አንዳንድ ጊዜ እነዚህን ወደ ጎን እንዲህ ሲሉ ወደ ጎን ትቶ አልፎ ሄዶ እዛ ላለው እነዚህ ለሚንቁት ለእሱ ያስተምረዋል። ይሰማል፣ ይሰማል፣ ያንኛው ይሰማል፣ ይቀበላል። ይሄ ዘበኞች ያደረጉት እንዲህ ነው። ሰሙ፣ አመኑ፣ ተቀበሉ፣ ዳኑ። ማንም እንደሱ ሰው አይናገርም። ደግሞ መናገር ብቻም አይደለም፣ ህይወቱም እንደዚያው ነው። ማንም አይኖርም፣ እንደሱ አይነት የኖረ የለም። ማንም እንደሱ አልተናገርም። ምክንያቱም ማንም እንደሱ የኖረ የለማ። ኑሮ ጥሩ ሲሆን ነው ንግግሩም ጥሩ የሚሆነው። መጀመሪያ ኑሮው ህይወቱ ያ ጥሩ ሲሆን ንግግሩም ከመልካም ምንጭ መልካም ውሃ ይቀዳል። ከተበላሸ ምንጭ የተበላሸ ውሃ ነው የሚወጣው። እንደዚያ ነው የሆነው።
አዎ፣ ፓስተር ያሉት በጣም ትልቅ ነገር ነው። ህይወቱም ራሱ እኮ የሚናገረውን ነው የሚኖረው። እነዛ ግን የሚናገሩትን እየኖሩ አይደለም። ስለዚህም ነው ክርስቶስ በሌላ ቦታ ላይ የሚሏችሁን አድርጉ እንጂ የሚያደርጉትን አታድርጉ ብሎ የመለሰላቸውና ምግባራቸውም መልካም አልነበረም እና ደግሞ በክርስቶስ ሲያስተምር የነበረው በትህትናም ጭምር ነው። የራስን መካድ ትምህርት ነው የሚያስተምረው እንጂ እኔ በልጥ እኔ በልጥ የተሞላበትን ትምህርትም አይደለም የሚያስተምረው። እና ትክክለኛ ትምህርት ሁሉ ከክርስቶስ አስተማሪው፣ ከሁሉ የሚበልጠው አስተማሪ ከሆነው ከክርስቶስ መቅዳት አለበት ብዬ አስባለሁ።
ጥሩ፣ ግን እምልህ የሃይማኖት መሪዎችም ይሄ ስርዓቱን ሁሉ እግዚአብሔር ነግሯቸው ነው የመሰረቱት። ስለዚህ በዛ ስርዓት ውስጥ አንድ ሃይማኖት መሪ መከተል ደግሞ ተገቢ ነው።
የቱ ጋ ነው ታዲያ አሁን መስመሩ የቱ ጋ ነው? እስከ የት ድረስ ነው የሃይማኖት መሪን የምንከተለው? የትስ ላይ ሲደርስ ነው አሁን እዚህ ላይ በፍጹም እኛ አላመንበትም እናንተም እንዳታምኑ ብለው በስልጣናቸው ሲጠቀሙ እናያለን። ይሄ መጽሐፍ ቅዱስም የሚደግፈው በዚህም በታሪኩ የተመሰገነ ስራ ተግባር አይደለም። ስለዚህ አሁን ለእኛ ስንመጣ የሃይማኖት መሪዎች ትላልቅ ሰዎች የምንላቸው የምናከብራቸው እስከ የት ነው ልንከተላቸው የሚገባ? ከየትስ በኋላ ነው የማንከተላቸው? እዚህ ላይ ሀሳብ ብትሰጡበት ከትምህርቱ ጋር ይያያዛል።
አስተማሪ ሊከበር ይገባዋል። ፓስተርም ሊከበር ይገባዋል። ነገር ግን ፓስተሩ ራሱ አስተማሪው ራሱ ሳይሆን ያ ፓስተርና ያ አስተማሪ የሚናገሩት ነገር እሱ ነው ከበሬታቸውንም ሊወስን የሚችለው። ይከበራሉ ወይስ አይከበሩ የሚባለው የሚያስተምሩት ትምህርት እውነት ነው ወይ? የሚያስተምሩት ትምህርት እውነት መሆኑ ብቻ ሳይሆን ለሰዎች የሚጠቅም፣ የሚያስተምር፣ የሚያንጽ፣ የሚለውጥ፣ የሚቀሰቅስ ነው ወይ? እውነት ነው። አስተማሪውን እና ሰባኪውን ልናምናቸው ይገባል። ነገር ግን ከመረመርን በኋላ ነው፣ ሰዎቹን ካየን በኋላ ነው፣ የሚያስተምሩት ትምህርት ምን አይነት ትምህርት እንደሆነ ከተረዳን በኋላ መሆን አለበት። እነዚህ ዘበኞች ሰምተው ነው የተናገሩት እንጂ ዝም ብሎ ሌላ ሰው ነግሯቸው አይደለም። ራሳቸው ሰሙ፣ የሰሙ ተረዱ፣ የተረዱትን መሰከሩ። እና መጀመሪያ ማወቅ ያስፈልጋል። መጀመሪያ መረዳት ያስፈልጋል። ከዚያ በኋላ መመስከር ይቻላል።
እነዚህ አስተማሪዎች አሁን ፓስተር እንዳሉት እነሱ ራሳቸው ተማሪ መሆናቸውን መዘንጋት የለባቸውም። በመጀመሪያ ደረጃ ከየትኛው ትምህርት ቤት ነው የወጡት? ከክርስቶስ ትምህርት ቤት የወጡ ከሆነ ሁል ጊዜ ራሳቸውን ዝቅ አድርገው ወደ እውነቱ ማመላከት አለበት። ወደ ትክክለኛው አስተማሪ ማመላከት መቻል አለባቸው እና ወደ ትክክለኛው አስተማሪ ወደ መጽሐፍ ቅዱስ የማያመላክቱ ከሆነ የዛን ጊዜ ራሳችን ልንጠነቀቅ ያስፈልጋል። ምክንያቱም መመስረት ያለብን ከሆነ መመስረት ያለብን በእግዚአብሔር ቃልና በእግዚአብሔር ቃል ብቻ ነው። ያ ነው። ከእግዚአብሔር ቃል ደግሞ የወጣ ነገር ሲያመጡ እዛ ጋም ልንይዛቸው ያስፈልጋል። ከነሱ ልንከተል አያስፈልግም ማለት ነውና ሃይማኖት መሪ መከተል ጥሩ ነው፣ ግን እንደ እግዚአብሔር ቃል ከሆነ። ምክንያቱም ጳውሎስም ራሱ የሚያመሰግናቸው ሰዎች ነበሩ። ከተሰሎንቄ ይልቅ የቤሪያ ሰዎች ልበሰፊዎች ነበሩ ብሎ ይናገራል። ምክንያት ያስቀምጣል። ከዛም በኋላ ምክንያቱም ብሎ ይናገራል። ይህ የሆነን ብለው ቃሉን ዕለት ዕለት ከሚናገሩት ጋር ያወዳድሩ ነበር እና አወዳድረው ነበር ሲቀበሉ የነበሩት እና ያመሰግናቸውም በዚህ ምክንያት ነው እና በዚህ መስፈርት መሆን መቻል አለበት።
ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ላይ ትልቅ ትልቅ ወቀሳ ሲወቅሳቸው ነው የምናየው። በጣም ትልቅ ወቀሳ ምንድነው? አስተምሯቸው አሳምኗቸው ተጠምቀው አባል ሁነው ትቷቸው ሂዶ ሌላ ቦታ በሚያስተምርበት ጊዜ ሌሎች ሰዎች መጥተው አይ አልተገዘራችሁ አትድኑም፣ መገዘር ያስፈልጋል፣ የሙሴን ሕግ መጠበቅ ያስፈልጋል የሚለውን ትምህርት አስተማሯቸው። ግልብጥ አሉ። እነዚህ ሰዎች ተገልብጠው ሄዱ። ያን ጊዜ ጳውሎስ ሰማ፣ መጣና እንዴት ይገርመኛል ይላል። እንዴት ይገርመኛል እናንተ የገላትያ ሰዎች እንዲህ በአጭር ጊዜ ፈጥናችሁ ለምን ተገለበጣችሁ? ክርስቶስ ድሮ በዓይናችሁ ውስጥ ተስሎ ነበር አይደል? ማን አወጣውን? የት ሄደ ነው? እና ይገባል ወይ አይገባም? አዎ ይገባል። ነገር ግን ያ አዲሱ teacher አዲሱ ሰባኪ የአለፈውን መሰረት የሚያፈርስ እውነትን የሚያፈርስ ከሆነ አንቀበለውም፣ አንከተለውም። በዚያው ላይ የሚገነባ ከሆነ ጥሩ ነው፣ እንቀበለዋለን። አስቀድሞ በተጣለው መሰረት፣ የተጣለው መሰረት ደግሞ በእግዚአብሔር ቃል ላይ የተጣለ ነው። ያንን እንከተላለን እና መሪያችን የሚሆነው ከዚህ ላይ እኔ እንደሚመስለኝ መሪ ሊሆነን የሚችል አእምሯችን አንዘጋም። አእምሯችን ከፍተን እናነባለን፣ እንሰማለን። ከሰማን በኋላ እንወስናለን። ስንወስን ግን በእግዚአብሔር ቃል መሰረት ነው የምንወስነው። በቃሉ
ከህይወት መገንጠል የለበትም ብዬ ነው የተማርኩት። ምክንያቱም እነዚህ ሎሌዎች ይማራሉ እኮ እስካሁንም ፈሪሳውያኖቹ አስተማሪዎቻቸው ናቸው። ግን ሄዳችሁ አምጡት ሊገደል ሊያመጡት እንደሆነ ገብቷቸዋል። ከዛ ግን ሄደው ሲሰሙት ያ መምህር የሚሉትና እነሱ የተባሉ ጭራሽ የተለያየ ነገር ነውና እና እኛም በጭፍን እንደዚሁ መጓዝ የለብንም። የምንባለውን ነገር ማጥናት of course ከእግዚአብሔር ቃል ጋር ማስተያየት መመርመር እንዳለብን አእምሯችንን ከፍተን ማየት እንዳለብን ነው ትልቁ ትምህርት የተማርኩት።
በጣም ጥሩ። እንግዲህ ወደ ምዕራፉ ማጠቃለያ ስንደርስ ኒቆዲሞስ ሲከራከር እናገኘዋለን እና ይሄ ምዕራፍ 3 ላይ ያገኘነው ኒቆዲሞስ፣ በጨለማ የመጣው ኒቆዲሞስ አሁን ትንሽ ጎልበት ብሎ በቀንም ተከራከራቸው። እስቲ ክርክሩ ይዘቱ ምን ነበር? ምንስ ምላሽ አገኘ? ከዚህ ምንም እንማራለን?
ሕጋችን ይፈቅዳልን? አንድ ሰው ቀርቦ ሐሳቡን ሳይገልጽ ሳይሰማ በሱ ላይ ፍርድ መፍረድ የተገቢ ነው ወይ? እንግዲህ በክርስቶስ ላይ ሲፈርዱ እየሰማ ነው። ክርስቶስን ሲወነጅሉ እየሰማ ለምን እንዲህ ታደርጋላችሁ ነው። ራሱ ቀርቦ ተጠይቆ ወይም ተመስክሮበት ከዚያ በኋላ ውሳኔ ይወሰናል እንጂ ለምን እንዴት ታደርጋላችሁ ነው የሚላቸው። አዲያ መቼ ንስሐ ይገባሉ? ንስሐ አይገቡም እኮ። ያዳቆነ ሰይጣን ያልሁት ለዚህ ነው እኮ ቅድም በዚያች በድሮት መንገድ አንተ ደግሞ ወደ እሱ ተመልከት፣ አንተ ደግሞ እስቲ ከገሊላ እንዲህ ያለ ይወጣሉ ተመልከት፣ እስቲ አንብብ፣ መቼ ነበር አታውቅም ነው የሚሉት። እና የፈሪሳውያን መንፈስ የሞላ ጋር ናቸው። በጣም ችግር አለባቸው።
የሚገርም ነው። የኒቆዲሞስ እምነት ማደጉን በዚህ ላይ እንመለከታለን። የጠየቃቸውም ደግሞ ትክክለኛ አግባብ የሆነ ጥያቄ ነው። ስለ ሕጋቸው ነው የጠየቃቸው። የመለሱት ሌላም ነገር ቢሆን የመለሳቸው አንድ ሰው ከሕጉ ከሰውየው ቃል ሳይሰማ እንዴት ሊፈርድ ይችላል ብሎ ጠየቃቸው። እነሱ ግን ስለ ገሊላ አሁንም ፓስተር የሚሉት ትክክል ነው። ይሄ የሞላ ጋን ናቸው። አሁንም የሚያስቡት እነሱ ገሊላ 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 የሚሏቸው ግን ከገሊላ ይልቅ እሱ የተናገራቸው ወደ ፍርድ አምጥተን እንስማው። በምንድን ነው የሚከሱት? ለመስማት ነበረ። የሚከስቡበትም ነጥብ አልነበራቸውም ሲጀምርም ራሱ።
ክሱ እኮማ ያቺ የሰንበቷ እኮ ናት። ሰንበት ፈውሳል እኮ ነው የተነሱበት። ውስጡ ያው ብዙ ቂም አለ፣ ግን ለክስ የሚቀርበው በሰንበት ፈውሷል፣ ኃጢአተኛ ነው፣ መሲህ አይደለም ነው እና ይገደል ነው። እሷ ናት እኮ እስካሁን ተመልሳ ተመልሳ የምዕራፍ 5ቷ ታሪክ ነው የምትመጣው። ግን አሁን እንደ አቀረባችሁት ይገደል ሲሉ ግን ሕጉ እንደሚፈቅደው ቁጭ ብሎ ግራ ቀኝ ተሰምቶ መረጃ ምንድን ነው ከመጽሐፉ የፈወሰበትን ምክንያት ተጠቅሶ ቀደም ብሎ እንደውም አስተምሯል እኮ እናንተ በስምንተኛ ቀን ሰንበት ቢሆን ስትገርዙ ትገርዛላችሁ፣ ችግር የለውም ትላላችሁ። እኔ ደግሞ ሙሉ ሰውነቱን አንዱን ሰውዬ ብፈውሰው ምንድን ነው ነፃ ባወጣው ችግሩ የሚለውን argument ኡን እኮ ህዝቡ ፊት አቅርቧል። እሱ ግን መጥቶ ፊት ለፊት አልተወያዩበትም፣ አልተከራከሩም። ይሄ ምን ያሳያል? ልባቸው ምንም ይሁን ምን ለመግደል እንደተነሱ ያሳያል። ይህን ነው ራሱ ኒቆዲሞስ እኮ ያጋለጣቸው እኮ ይህንን ነው። ይፈቅዳሉ ወይ ሲሉት የዛ ቀን እኮ ተበተነ፣
ሁሉም ወደየቤቱ ሄደ።
አዎ ተበተነ፣ አስበተነው ይሄ ክርክሩን ማለት ነው። ያ ነው ክሱ ብዬ ነው። ጨምር።
የኒቆዲሞስ የሚያስገርም ከዛም በተጨማሪ ደግሞ ባለፈውም ሳምንት ጀምሮ ክርስቶስ በቅን ፍረዱ የሚለው ይሄ ቅንነት ልብ ውስጥ እናያለን እና ያ ጥያቄም ስላለ ነው ዮሐንስ ምዕራፍ 3 ላይ ስናጠና በምሽት ማንም ሳያየው መጥቶ ከክርስቶስ ተምሯል። ያን ያየው ነገር ደግሞ የበለጠ አስገርሞታል። ግን ፊት ለፊት አልመጣም። ውስጡ ያለውን ጥያቄ ግን የበለጠ እድል እየሰጠው ነበረ ይሄንን መሲህ የበለጠ ለማወቅ እና እዚህ ጋም ያንን ቅንነት ነው የምናየው። ገና ጥያቄው እላይ ደርሶ ሙሉ ለሙሉ ባያስተውለውም ነገር ግን በቃ እውነት እሱ ጋር እንዳለ የገባው ነገር ነበር። ለሱም ደግሞ ለመቆም እዚህ ጋር አንድ እርምጃ ሲሄድና በዛ ስብሰባ ላይ ቆሞ በቃ ሲጋፈጣቸው እንመለከታለን እና ቅንነት በልቡ እናያለን።
ልናጠቃልል የግድ ነው። ስለዚህ ከባለፈውም አያይዛችሁ የአሁኑንም የተማርነውን ትምህርት አንዳንድ ሀሳብ ጥቀሱና በዚህ ክፍል እናጠቃልላለን።
እኔ የተማርኩት ከዚህ ክፍል በመጨረሻ በታላቁ ቀን ቆሞ ከፍ ባለ ድምፅ የተናገረው የኢየሱስ አባባል በጣም የሚገርም ነው። ማንም የተጠማ ቢኖር ወደ እኔ ይምጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከውስጡ ይፈልቃል ብሎ ይናገራልና ተመልከቱ። ደቀ መዛሙርቱን ልትመለከቱ ትችላላችሁ። ያቺ ሴትንም ልትመለከቷት ትችላላችሁ። ሰማች። ለእሷ ብቻ አይደለም ለከተማው ሁሉ ነው በረከት የሆነችው። ደቀ መዛሙርቱን ከክርስቶስ መስቀል በኋላ ተመልከቱ። ለእኛ ሁሉ የሚሆን የሕይወት ውሃ ምንጭ ከውስጣቸው እንዲፈልቅ የሆነው ከክርስቶስ ቃል የተነሳ ነውና እውነት ተገቢ ትልቅ አባባል ነውና የክርስቶስን ቃል በውስጣችን ከወሰድን ለራሳችን ብቻ ሳይሆን ለብዙዎች የሚፈልቅ ነፃ የውሃ ምንጭ ከውስጣችን ይፈልቃል።
ማንም እንደዚህ ሰው አልተናገረም የሚለው የዘበኞቹ ምስክርነት ልቤን ነክቶታል። አዩት፣ ሰሙት። ለተወሰነ ጊዜ ነው፣ አጭር ጊዜ ነው፣ ብዙ ጊዜም አልነበረም። ነገር ግን በአጭር ጊዜ ፍሬ ነገሯን ይዘዋታል ከክርስቶስ ሕይወት ላይ። ማንም እውነታቸውን ነው። ማንም እንደ እሱ አላስተማረም። ማንም እንደ እሱ አልኖረም። ማንም እንደ እሱ አላስተማረም። ምክንያቱም ማንም እንደ እሱ የኖረ የለም። የሚኖረው ሕይወት ንጹሕ ሕይወት፣ ተንኮል የሌለበት የአገልግሎት ሕይወት፣ የትህትና ሕይወት ያ መሆኑን ኑሮውን ስንመለከት ሳለ ቤት እኮ አልነበሩ። ከወዳጆቹ ቤት ነው እየሄደ ከነ አልዓዛር ቤት ያድር ነበር። አንዳንድ ጊዜ ካገኘው ያድር ነበር። የሰማይና የምድር ፈጣሪ ሲሆን፣ የዩኒቨርስ ባለቤት ሲሆን ራሱን ዝቅ አድርጎ እንዲህ ያለ ኑሮ እየኖረ ማስተማሩ ራሱ ማን እንደሆነ ያስረዳናል። እና ማንም እንደሱ አላስተማረም። እኔ ለራሴ የምነግረው ምንድን ነው? ስለ እኔ እንዲህ እንዲመሰከርልኝ ከፈለኩ እሱ እንደኖረ መኖር አለብኝ የሚለውን ነው። እሱ እንደኖረ ከኖርነ ስብከታችን ሰሚ ያገኛል፣ ተከታይ እናገኛለን። መናገር ብቻ ከሆነ ሕይወታችን፣ አኗኗራችን እንደዚያ ካልሆነ ግን አናገኝም፣ እንሳሳታለን። ስለዚህ ንግግራችን ክርስቶስን በመሰለ ሕይወት ላይ የተመሰረተ እንዲሆን ያስፈልጋል።
በእርግጥም ይሄ ለተጠማ ሁሉ እርካታ መስጠት የሚችለው እውነተኛ እርካታን ክርስቶስ ብቻ እንደሆነ ያው የበለጠ አስታውሶኛል። ሌላው ደግሞ ልክ አሁን እንደተባለው ልክ እንደ ክርስቶስ እኮ ተናግሮ የሚያውቅ ማንም አልነበረም። ነገር ግን ሎሌዎቹ ያንን ሲያዩ አስተማሪዎቹ ግን ያንን ለመመልከት ፈቃደኛ አልነበሩም። ምክንያቱም አስቀድሞ በራሳቸው በእኔነታቸው ተሞልተው ነበርና ያንን አስገራሚ ነገር ሳያዩ ሳያስተውሉ ቀሩ እና ምን ያህል ይሄ ተራው ትንሽ የምንለው ጠቢብ ያልሆኑት ያስተዋሉትን እነዛ ግን ሳያስተውሉ ቀሩና በእኔነት መሞላት እንደሌለብን አስታውሶኛል።
እኔም የተማርኩት እንግዲህ ዝም ብላችሁ ስታዩ ብዙ ጊዜም ጠቅሼዋለሁ። ከምዕራፍ 2 እስከ 11 ስታዩ ኢየሱስ አይሁድን ሕዝብ ለማሳመን ነው የለፋው። ተአምራቶች በሙሉ ሰባቱም የምንጠቅሳቸው ተአምራቶች አይሁድን ሕዝብ መጨረሻ ላይ እንደውም የሚገርመው አልዓዛርን ከሞተ ከ4 ቀን በኋላ አስነሳው። እንግዲህ ከዛ የበለጠ ምን ይምጣ? ይሄ ሁሉ አድርጓል እነሱን ለማሳመን። እና እግዚአብሔር እኛ የዘላለምን ሕይወት እንድናገኝ፣ እረፍትን እንድናገኝ፣ በረከትን እንድናገኝ ምን ያህል እንደሚያሳድድ ዋናውን ትርጉም ሲነግሩን መዝሙር 23 ምሕረትህና ቸርነት ይከተሉኛል የሚለውን ያሳድዱኛል ነው የሚለው ይላሉ። ዋናው ዋናው የተጻፈበት ቋንቋና ኢየሱስ በተለያየ መንገድ እነዚህ ሰዎች ተስፋ ሳይቆርጥ ብዙ እንደለፋ፣ ያ ደግሞ ለእኛም እግዚአብሔር ምን ያህል ቦታ እንደሚሰጠን፣ ምን ያህል ወደ እሱ ሊስበን እንደሚታገል የእግዚአብሔርን ፍቅር አይቼበታለሁ ይህንን ክፍል። እና እንዲህ ያለ አምላክ ስላለን እግዚአብሔርን እናመሰግናለን። ውድ ተመልካቾቻችን እዚህ ጋር መቋጨት አለብን። ይህንን ውይይታችንን የመጨረሻውን ጸሎት ፓስተር ጥሩነህ ያደርጉልናል።
ቅዱስ እግዚአብሔር የሰማይ አባታችን በጣም አድርገን እናከብርሃለን፣ እንወድሃለን፣ እናመሰግንሃለን። ልትወደድ፣ ልትከበር፣ ልትመሰገን የሚገባ አባት ነህ። በመልክህና በአምሳልህ ነው የፈጠርህን። የራስህን እስትንፋስ ነው የሰጠህን። ሕይወታችን ባጣን ግን ሕይወትን ሰጥተህ ነው እንደገና ሕይወት የሰጠህን። ለዚህ ተመስገን። ዛሬ ላነበብነው ለቃልህ፣ ላጠናነው ለቃልህ እናመሰግንሃለን። ይህ ቃልህ እኛንም እንዲለውጠን፣ እነዚያን ዘበኞች እንደለወጣቸው እኛንም እንዲለውጠን እንለምናለን። ተምረን ተሻሽለን ተለውጠን ለመንግስት የተዘጋጀን ሰዎች እንድታደርገን እንለምናለን። አባት አገራችን ኢትዮጵያንም እንድታስባት እንለምናለን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ተጽፏል። እጆቻችን ወደ አንተ እንዘረጋለን። የኃይላችን ምንጭ፣ የደስታችን ምንጭ፣ የሰላማችን ምንጭ አንተ ነህ። ከአንተ ተለይቶ ሰላም አይገኝምና የኢትዮጵያ ሕዝብ በሙሉ ወደ አንተ እንዲመለስ እንድትረዳን እንለምናለን። ይህ የተጀመረው ጦርነት እንዲቆም፣ አገሪቱ በሰላም እንድትኖር ያንተ ፈቃድ ይሄ ነው። የሰይጣን ፈቃድ ደግሞ የዚያ ተቃራኒ ነውና የእሱ ፈቃድ እንዲጠፋ የአንተ ፈቃድ እንዲፈጸም አገራችን እርዳልን ጌታ ሆይ። እዚህ ተነስተን ወደ የቦታችን በምንሄድ ጊዜ እያንዳንዳችን አብረን ተጓዝ፣ በሰላም አድርሰን፣ በሰላም አሳድረን፣ በጌታ በኢየሱስ ስም
አሜን።